ሰላም፣ እንዴት ናችሁ? አሁን ያለሁት ሙዚየም ነው። So መኪኖችንና ቤተ መንግስቱን ለመጎብኘት ከ1000 ብሩን ስትከፍሉ እንደዚህ አይነት ባጅ እጃችሁ ላይ ያደርጉላችኋል ያለው ማለት ነው። እስኪ ያለውን ነገር አብረን እናያለን። እንግዲህ አሁን ወደ ፍተሻው እየገባው ነው። ከዚህ ነው የምጀምረው። ቪዲዮ በከፊል ይፈቀዳል ብለውኛል። አይፈቀድም፣ ይፈቀዳል፣ አብረን እናየዋለን ማለት ነው። ባቡሮች ናቸው። በጣም አሪፍ ይዞታ ላይ ነው ያለው። በጣም እስቲ ቁም ሳጥን ምናምን ያለበት ነው። በሚገርም ሁኔታ በቃ በጣም ደስ ደስ የሚል የእንትን ቦታ ነው ያለው እና ለየት ብሎብኛል ቦታው ማለት ነው። እና እስቲ ይሄንን እያየሁት ነው። ፉርጎ ራሱ ባለ ሁለት ነው እና አጠቃላይ አራት ማለት ነው። አራት ነው። በቃ ያምራል። ባቡር ውስጥ ያለው መቀመጫዎቹ ምናምን እዚህ ጋር ምናምን የንጉስ ዙፋን ያለበት ነው። አስጎብኚ ላስቀምጥልህ ብለውኝ ነበረ። አይ ከመጣች ወይ ያው አስጎብኚ ካለ ችግር ቢኖር ችግር የለውም፣ ከሌለም ጣጣ የለውም ብያቸው ነው በራሴ የገባሁት። እንግዲህ በግቢ ውስጥ ቆይታችን ቀጥታ ወደ ላይ ነው የምንሄደው ማለት ነው። አሁን የመኪናውን ጨርሰን ሌሎች ሬስቶራንቶች ምናምን እንሄዳለን ማለት ነው። በጣም ትልቅ ነው። በጣም ሰፊ ነው። በጣም ዘመናዊ ነው። እነዚህ ወፎችን ያቸው እነዚህ ነው የሚለው የጸሎት ቤት ክሊኒክ አለ እዚሁ ካመማችሁ ማለት ነው። ያለሁት አሁን ቤተ መንግስት ነው። የተለያዩ ሁኔታዎች ባለፈውም ቤተ መንግስት ነበር የመጣሁት። አሁንም ቤተ መንግስት ሁለተኛው ቤተ መንግስት ነው ያለሁት። ይሄኛው የቀዳማዊ ኃይለ ሥላሴ የገነቡት ቤተ መንግስት ውስጥ ነው ያለሁት ማለት ነው። Mic ይዞ መግባት አይቻልም፣ ግን ድምፄን ከፍ አድርጌ እያወራው ነው ያለሁት በቻልኩት አቅም ማለት ነው። Mic ይዞ መግባት ስለማይቻል ማለት ነው። ድምፄ ካነሰ በጣም ይቅርታ አደርጋለሁ። Subscribe አድርጉኝ፣ like አድርጉኝ። ይኸውላችሁ አሁን ያለሁት ቤተ መንግስት ነው። ቀጣይ ደግሞ በ2018 በርካታ ቪዲዮዎችን እንደዚህ vlog ቪዲዮዎችን እሰራላችኋለሁ ብዬ አስባለሁ። ብቻ አብራችሁን ሁኑ፣ subscribe አድርጉኝ። አሁን የጸሎት ቤት ነው የምንገባው ማለት ነው። አካባቢውም ይሄንን ይመስላል። ጸጥ ያለ ቦታ ነው። የታላቁ ቤተ መንግስት ገጽታ ይሄንን ይመስላል። የኢትዮጵያ ባንዲራ ናት ይቺ። አሁን ለመግባት ማለት ነው በዚህ ቤተ መንግስት ውስጥ ያለኝ እድል እንግዲህ አሁን ነውና ለመግባት እየተዘጋጀው ነው ማለት ነው። እስቲ ግቢው የሚገርም ነው። ጸጥ ያለ ነው። ንጽህናውን የጠበቀ ነው። ወደ ውስጥ እንገባለን ማለት ነው።
Brother፣ እንዴት ነህ? ሰላም ነው። ይህን ትኬት ከያዝኩ የክብር ዙፋን ላይ አይቻልም ተብሏል። አሁን ግን ይህንን ገብቶ መቅረጽ ይቻላል ተብያለሁ ማለት ነው። አንዳንድ ቦታዎች ላይ አይቻልም፣ አንዳንድ ቦታዎች ላይ ይቻላል። So ይሄንን አሳያችኋለሁ። ይሄ ብቻዬን ያለሁት። Wow, this amazing፣ የሚገርም ነው። ቆይ ለእናንተም አሳያችኋለሁ፣ ግን የተሰማኝን ነገር ልንገራችሁ። መጀመሪያ ነገር የማይቻሉ ነገሮች አሉ፣ መቅረጽ የሌለባችሁ ነገሮች ደግሞ የሚቻሉ ደግሞ አሉ፣ እንድትቀርጿቸው የሚፈቀድላችሁ ማለት ነው። በፎቶ እንድትነሱ የሚፈቀድላችሁ ነገሮች አሉ። እዚህ ውስጥ በወርቅ የተሰሩ ሳህኖች ምናምን አሉ። እነሱም በደንብ አሳያችኋለሁ። ካሜራ አለ። በጣም ያምራል። በጣም። እነዚህ የቀዳማዊ ኃይለሥላሴ የክብር ዙፋን መቀመጫዎች ናቸው። እነዚህ ደግሞ የወርቅ ሳህኖች ናቸው። የመጣን ምናምን የውሃ መጠጫ ኩባያ ሳህኖች ናቸው። እነዚህም የመጠጫ የብርጭቆዎችን በወርቅ ሳህን የተቀመጡ ናቸው። የአምባሳደሮች ማለት ነው። ወደ ሁለተኛው ክፍል እየገባው ነው። እዚህ ጋም ጽድት ተደርገው ነው የተሰሩት። እዚህ ጋም ኃይለ ሥላሴ፣ መንግስቱ ኃይለማርያም፣ ጠቅላይ ሚኒስትር መለስ ዜናዊ፣ ጠቅላይ ሚኒስትር ኃይለማርያም ደሳለኝ። እዚህ ጋር ደግሞ የነገስታት እነዚህ ኒሻን ክብር ዘውድ ነው የተሰጠበት ነው ለቀዳማዊ ኃይለ ሥላሴ ማለት ነው። የተለያዩ እዚህ ጋር ኒሻኖች አሉ ማለት ነው። አሉ እንጂ ብታዩቸው አሪፍ ነበረ። መኮንን። Wow! እነዚህ ደግሞ ሌላ ናቸው። ሀገራችን ላይ ማለት ነው። በዚህ ቆይታ ውስጥ ነው የክብር ዙፋኑን ላሳያችሁ የሚለበሰው ማለት ነው። እነዚህ በጣም የሚያማምሩት የንጉሶች መቀመጫ እና ትራስ ምናምን ያለው በጣም በሚገርም ሁኔታ ነው እንግዲህ ያሉት ማለት ነው። እዚህ ጋር የተሰማችሁን ስሜት ትጽፋላችሁ። Subscribe አድርጉኝ፣ like። እዚህ ጋር የጻፉት ምንድን ነው? ኢትዮ ያለው zoo ደግሞ በየት በኩል እንደሆነ አላውቅም፣ ጠይቄ ነው የምሄደው። አስጎብኚ አለ፣ እደውልልሃለሁ ብላ የነበረ ግን አልደወለችም። በነገራችን ላይ እዚህ አንድ ሬስቶራንት አለ፣ አሪፍ ሬስቶራንት ነው የተባለ ማለት ነው። እሱንም ገብተን እናየዋለን ምን ምን service እንዳላቸው። Zoo የትኛው ነው zoo የተባለ? በዚህ በኩል okay። ምን አለ? ችግር የለውም። እንዳትወርቅ ብሎኝ እኮ አስደነገጠኝ። እኔ ደግሞ የሆነ ነገር ያለ መስሎኝ እኮ ነው። Wow፣ አላህ አላህ እንዳለኝ ነው። አያችሁ፣ እሱ እንዳለኝ ካሜራውን እያየክ እንዳያንሸራት ብሎኝ ነበረ። Oh, so ያለው አሁን ይሄንን ይመስላል። በነገራችን ላይ እዚህ ገብቼ አሁን 1,000 ብር፣ የ1,000 ብር አካባቢ service ነው እንግዲህ የተሰጠኝ ያለው ማለት ነው። አሁን ሙሉ ግቢውን ማዳረስ አልችልም፣ ታውቃላችሁ። ሙሉ ግቢውን ማዳረስ አልችልም እና የተወሰነ አሁን አይቼ የተወሰነውን ደግሞ አለፍ አለፍ ገረፍ ገረፍ አድርገን እናልፋለን ማለት ነው። ይሄ በህይወቴ ማለት ነው ይሄ አነር የሚባለውን አይቼው አላውቅም። እየበላ ነው ስጋ፣ እዩት። እየተመገበ ነው ያለው። አሁን coffee ነው። እዚህ ጋር ልጅቷ የለችም። ይሄ ቡና መጠጫው ነው። ቡና ብጠጣ ደስ ይለኝ ነበረ፣ የለችም ግን። በተለያዩ እንግዲህ እዚህ ውስጥ ካፌዎች አሉ፣ ሬስቶራንቶች አሉ። ውስጥ አንደኛው ዲባቤ coffee። ላይ ስታወሪ
ስንት ስኳር ትጠቀማለህ?
ስኳር ብዙ አይደለውም። እሺ፣ አንድ ማንኪያ ወይ ግማሽ፣ ከሱ ግማሽ። Wow፣ በጣም አሪፍ ነው። ቡናው fresh ነው። እኔ ቡና አውቃለሁ። ቡና በጣም ጠጪ ነኝ። ቡና በጣም ጠጪ ነኝ እና በቃ በጣም ነው የማውቀው። ቡናው በጣም ወፍራም ነው፣ አሪፍ ነው፣ fresh ነው። ምንም የተደባለቀበት ነገርም የለም። በነገራችን ላይ ይሄ ካፌ ማለት ነው ዲባቤ የአትሌቶች መስሎኝ ነበር እና አይደለም ተባልኩ። አይገርምም? ያው ፈንዲሻዬን ሳልጨርስ ነው የምነሳው፣ ምክንያቱም ፈንዲሻው ብዙ ነው የተሰጠኝ፣ ግን እኔ የተወሰነውን ነው የምችለው። ስለዚህ የተወሰነውን በልቻለሁ። ጉዟችን ይቀጥላል ማለት ነው። Thank you ለተደረገልን ነገር በሙሉ። እዚህ coffee መጥቼ ያገኘሁት service በጣም አሪፍ ነው። So በጣም ነው የማመሰግነው። ግን የዚህ ቤት ሁኔታ በጣም ነው የገረመኝ፣ interior design ኑ ምናምን። በነገራችን ላይ ኬክ ከፈለጋችሁ ኬኮች አሉ። እዚ fresh cake ናቸው። እነዚህን ኬኮችን ከዚህ display ላይ መርጣችሁ የፈለጋችሁትን ማዘዝ ትችላላችሁ ማለት ነው። በነገራችን ላይ ሶፍት ያስፈልገኛል። ሶፍት one piece ብወስድ ለምን ወሰድክ መቼም አልባልም። ቆይታ ማለት ነው። ወደ ላይ ነው የምመለሰው። አሁን ዲባቤ ሬስቶራንት ገብቼ ወጥቻለሁ ማለት ነው። ዲባቤ ሬስቶራንት በጣም አሪፍ ነው። ቀጣይ የትኛው እንደሆነ አብረን እናያለን ማለት ነው።
Online meeting ለማድረግ የማንኛውም አይነት እንትን ያስተናግዳል።
ለምሳሌ አንዳንድ ቀረጻዎች መጥተው ቢያደርጉ ይቻላል?
ይቻላል። የከፈለውን ክፍያ ገብተው ከመጡ እኛ ጋር ሁሉ ነገር ነፃ ነው።
ነፃ ነው።
አዎ።
ለካሜራ ለምናምን ስንት ነው የሚፈቅዱላቸው?
እንግዲህ አላውቅም። እኔ አሁን 25,000 ብር ይላሉ መሰለኝ ለሰርግ።
እሱም መጠየቅ
እንዲሁ የእንትን ፎቶ ሲነሱ ስቱዲዮ። በተረፈ
አሁን ይሄ እንደ አሪፍ ነው። አሁን ምን አለ መሰለሽ፣ አንደኛ እኔ ሬዲዮ ላይም ስለምሰራ እንደዚህ አይነት ስነ መጽሐፍ ላይ ምናምን ነው የምንሰራው፣ መጽሐፍ ምርቃት።
ለማስተዋወቅ
Okay።
Abstract ስራዎች ናቸው።
ስዕሎቹ title ኦች እዚህ ጋር አሉ። የልጁ
Abstract ብዙም ግልጽ አይደለም አይደል?
አዎ፣ ያው ሰዎች በቆይታ ወይ በምልልስ ሊረዱት ይችላሉ ነው።
መጠበብ
ግን ሰዓሊው የራሱን ስም ከሰየመለት በስሙ መሰረት ልታይ ትችላለህ። አሁን title ኦች አሉ እዚህ፣ number 1፣ number 2። አሁን ይሄ tag ይታያል መቼም፣ የተቃቀፉ ሰዎች ናቸው። እዚህ ጋር ደግሞ mother and child ነው የሚለው።
የተቃቀፉ ሰዎች አሉ። እሺ።
እሱኛው mother and child ነው የሚለው። ይሄ baby monastery ነው። እነዚህ ደግሞ ዮሐንስ ነው።
ግን የሚገርምሽ
እንደዚህ አይነት ቀርበዋል። ስለዚህ ወደፊት ዝግጅት ሲኖራችሁ ምናምን ፕሮግራም ሲኖራችሁ ወደዚህ እንድታስቡ ማለት የሙሉ ቀን ዝግጅቶች
የሙሉ ቀን ምናምን። ቤተ መንግስት የነበረኝ ቆይታ ይህንን ይመስላል። ዝናብ እንግዲህ እየዘነበ ነው እንደምትመለከቱት። Already ጨርሻለሁ ማለት ነው። ይህንን ይመስላል። Thank you so much ለነበረን ነገር በሙሉ አመሰግናለሁ። Bye bye።